ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ናሁ መዝናኛ ፕሮግራማችን እየተከታተላችሁ ትገኛላችሁ። የእንግዳ ሰዓታችን ላይ ደርሰናል። በዛሬ የእንግዳ ፕሮግራማችን የክብርት እንግዳ አድርገን እዚህ እኛ ጋር የጋበዝናት የጉማ Award ላይ እጩ ነች፣ makeup artist ነች።
አዎ፣ makeup artist ነች።
በርካታ ፊልሞችን ሰርታለች።
እንደው እንደዚህ ቀለል አታድርግ። አዎ፣ ወደ 30 ምናምን የሚሆኑ ፊልሞች ላይ በጣም በሜካፕ ዘርፍ ውስጥ የተለያዩ ስራዎችን ሰርታለች።
እውነት ነው።
ራሷን ደግሞ በሰፊው ታስተዋውቀናለች።
አዎ፣ ስለዚህ የዛሬዋ የክብርት እንግዳችን makeup artist መሲ ነች ማለት ነው። መሰረት መኮንን እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። አክብራችሁ ስለጋበዛችሁኝ በጣም አመሰግናለሁ።
በመጀመሪያ ደረጃ ጉማ Award ላይ እንድታሸንፊ መልካም ምኞታችንን ለመግለጽ እንወዳለን።
አመሰግናለሁ።
ስራ እንዴት ነው?
በጣም አሪፍ ነው። እንግዲህ እየሰራን ነው።
እየሰራች ነው። እንደ ታስታውቂያለሽ በጣም እየሰራሽ እንደሆነ። ለአራተኛ ጊዜ ነው አሁን የታጨሽው አይደለ?
አዎ።
በጣም ደስ ይላል። እንዴት መጀመሪያ ወደዚህ ሙያ ውስጥ ገባሽ ከሚለው እንጀምር። መስዬ፣ እንዴት ገባሽ?
እሺ፣ እዚህ ሙያ ላይ መጀመሪያ ባለቤቴ makeup artist ታደሰ ንጉስ ይባላል። እሱ ነው ወደዚህ ሙያ እንድገባ ያደረገኝ፣ እሱን ያስተማረኝ። በእሱ አማካኝነት እንግዲህ ያው እየሰራሁ እገኛለሁ።
እድለኛ ነሽ በጣም፣ ባለቤትሽ ነው አስተማሪሽ። አንድ አይነት ዘርፍ ውስጥ ነው ያላችሁት።
አዎ። አዎ።
ቅድም ራሱ ስቀና ስቀና ታድለሽ እያልኩሽ ነበረና ምን ያህል ጊዜ ሆናችሁ በዚህ ሙያ ውስጥ አብራችሁ?
አዎ።
እንዴት ተገናኛችሁ? እስኪ ንገሪኝ።
እሱ ከኔ ቀድሞ ነው እንግዲህ እዚህ ሙያ ውስጥ ሆኖ ነው የተገናኘ ነው። Almost እኔ ወደ 10 አመት ሆነኝ እዚህ ሙያ ላይ። ከእሱ ጋርም ከተዋወቅኩ በኋላ direct ወደ ስራው ነው የገባሁት። Almost 10 አመት ሆነኝ። እሱ እንግዲህ እዚህ አድርሶኛል። 30 አካባቢ፣ ከ30 በላይ ይሆናሉ የሰሯቸው ፊልሞች አሉ። ተጨማሪ ክሊፖችንም እየሰራሁ እገኛለሁ። እንግዲህ ይሄን ይመስላል።
በጣም ደስ ይላል።
አዎ።
በነገራችን ላይ የኢትዮጵያ ፊልሙም ላይ ሙዚቃውም ላይ የሜካፕ ጥበቡ እያደገ መጥቷል አይደል?
አዎ፣ በጣም።
አሁን ያለበትን ደረጃ እንዴት አድርገሽ ትገልጫዋለሽ? Makeup artist ነት ኢትዮጵያ ውስጥ በምን መልኩ መገለጽ ይችላል?
ኢትዮጵያ ላይ አሁን makeup artist በጣም ጥሩ፣ ከበፊቱ በጣም ለውጦች አሉ። ፊልም የሚሰሩም ሰዎች አሁን ሜካፕን አንድ actor ወይም ካሜራማን እንደሚመርጡ ሁሉ ሜካፕ አስፈላጊ እንደሆነ understanding ኡ ከድሮ በጣም ለውጦች አሉት፣ ተለውጧል already እና እኛም እየሰራን እንገኛለን። ሰውም understanding ኡ በጣም ተቀይሯል። ካለ ሜካፕ ብዙም confidence ም አይኖራቸውም ፊልሞች ላይ። Script ሲመጣልን እንደ character ኡ እሱን መሳል ማለት ነው። Script ኡን እናነባለን፣ character ኡን እናይና እሱን መፍጠር ማለት ነው። ስለዚህ ወሳኝ ነው ሜካፕ። ከድሮ በጣም ለውጦች አሉት፣ ተለውጧል።
በጣም ደስ ይላል። እኔ የምልሽ አሁን ወደ 30 የሚሆኑ ፊልሞች ሰርተሻል። ቀላል አይደለም። በፊልም ደረጃ በተለይ በጣም ቀላል አይደለም እና የትኛው ፊልም በጣም challenge አደረገሽ? አሁን እንደውም የታጨሽበት ፊልም አንድ 5 ዓመት ፈጅቷል።
አዎ።
እዛ ላይ በጣም መከራሽን እንደበላሽ እየነገርሽ ነበረ።
አዎ።
ሲመት ለምን 5 ዓመት ፈጀ? ያው እስኪ ንገሪኝ ሂደቱ ምን challenge አደረጋችሁ?
አዎ፣ ሲመት ይባላል። በጣም የፈተነኝ ስራ ነው። ከ300 በላይ crew ነው የነበረው። አልባሳቶቹ፣ ሜካፑ በጣም ፈታኝ ነበረ። 5 አመት ነው የፈጀው። የዘመነ መሳፍንት ታሪክ ነው ታሪኩና እሱን image ለማምጣት ተገንብቶ ነበር የሚሰራውና በ chroma ነው፣ በ green chroma ነው image ኡን ለማምጣት። አዎ፣ ማለት አልባሳቶቹ፣ location ኦቹ፣ ብዙ ነገሮቹ ፈታኝ ነበሩና ተገንብቶ ነው የሚሰራውና ጫካ ውስጥ እንሰራ ነበረ። ሱባ ጫካ ውስጥ የተወሰነውን ሰርተናል። የተወሰነውን በ green chroma ላይ ነው የሰራነው እና ወላ በጣም ብዙ ፈተናዎች ነበሩት። በጊዜ ሂደት እንግዲህ አልቆ ፊልሙ ያው ለመታጨት በቃው ማለት ነው።
አዎ፣ እንኳን ደስ አለሽ በድጋሚ። ቀላል አይደለም መታጨትም እውነት ለመናገር ዘመነ መሳፍንታው በጣም ረጅም ጊዜ ነው። በዛ ዘመን እንዲህ ነው የሚመስሉት የሚለውን ነገር እንዴት ልታመጪው ቻልሽ? ወይንስ ምንድን ነው የሚመስሉት የሚለውን ነገር ከየት አገኘሽው?
ያው ያለፈ picture ኦችን ተመልክታችኋል ወይ
አዎ፣ ከየት አገኘሽው?
አዎ
ነው? በዛ ዘመን የነበሩ ሰዎች እንደዚህ ይመስላሉ የሚለውን ነገር እንዴት መጣላችሁ?
አዎ፣ በጣም ብዙ መጽሐፎችን ለማንበብ ሞከርን። ከዳይሬክተሯ ኤልዳና በላይነህ፣ እሷ ናት ጽሁፉንም የጻፈችው፣ direct የሚያደርገችው እሷ ናት። ከእሷ ጋር ብዙ ሙዚየሞችን ለመጎብኘት ሞክረናል። መጽሐፎችን ለማንበብ ሞክረናል። ከዛ ተንተርሰን ነው እንጂ አልኖርንበትም። ስለዚህ አናውቀውም የነበረውን ታሪክ። ያው ያስቀመጡልንን ጽፈው የተቀመጡ ሙዚየሞች ሄደን ጎብኝተናል። እሱን ከሱ በመንተራስ costume ኦቹንም አልባሳቶቹንም ሙሉን ለ300 ምናምን ሰው አሰፍተን፣ ማለት የአሁኑን ዘመን መንካት ስለሌለበት ያለፈውን ታሪክ እንዲሆንልን፣ በዛ ዘመን ምን ይመስል ነበረ፣ አልባሳቶቹ ምን ይለብሱ ነበረ፣ የፊታቸው ገጽታ ምን ነበረ፣ even እያንዳንዷን ነገር ጥንቃቄ የአሁን ዘመንን መናገር የሌለበት ስለሆነ እያንዳንዱን ነገር ተጠንቅቀን የሰራ ነው እና መጽሐፎችን አንብበናል እና አሪፍ ነበረ፣ ተወጥተነዋል ብዬ አስባለሁ።
አይ በጣም ጥሩ ነው። አሁን እስኪ እንደው ከዚህ በፊት ጉማ award ላይ እንዲሁ በ makeup artist ነት ብዙ ጊዜ ታጭተሻል እና በየትኞቹ ፊልሞች ነበር የታጨሽ?
አዎ
ወደኋላ መለስ ስላድርግሽ እና እዛ ላይ የሰራሻቸው ስራዎች በጣም ከበድ ያሉ ነበሩ ወይ? ከሌሎቹ makeup artist ኦች even ማሸነፉ ይቅርና እጩነት መግባት ራሱ በጣም ከባድ ነው። አሁን የኢትዮጵያ የፊልም award እንትን እያደገ መጥቷል እና ያ ራሱ ትልቅ success ነው። እስኪ ስለሱ ስላለፈው ነገር አውሪኝ እስኪ።
አዎ፣ ሌሎቹም የሰሯቸው ፊልሞች አሪፍ ነበሩ። የታጨሁባቸው ፊልሞች ኑርልኝ፣ ሰኝኮ፣ አሜን ይባሉ ነበረ እና ሶስቱም ላይ ባለቤቴ ነው የወሰደው።
እሱን ያሸነፈሽ
እሱ
ግን አንድ ቤት ነው የገባው።
አንድ ቤት ነው የገባው። ጥሩ ፉክክር የነበረበት ነበር። ያው ከባለቤቴ ጋር ቢሆንም ደስ ይላል።
ምን ይመስላል ግን? ማለት ብዙ ጊዜ እኔ የሰማሁት እንደምንድን ነው ታውቂያለሽ፣ ታዴ በጣም ሽልማቶች የመውሰዱን ነገር አብዝቶታልና ሁሌ እሱ ሽልማቱን ሲወስድ አንቺ ደግሞ ስትታጪ ምንድን ነው የሚፈጥረው feeling ምንድን ነው?
ወይኔ በጣም ነበር ደስ የሚለኝ፣ ምክንያቱም እሱን ያስተማረኝ፣ እሱን የቀረጸኝ፣ ሜካፕን ምን አርጌ እንዴት አርጌ ከነ ስነ ምግባሩ ማለት ነው። Even makeup ኡን ብቻ አይደለም ያስተማረኝ፣ respect አርጌው ሜካፑን ወድጄው እንድሰራ ያደረገኝ እሱ ስለሆነ የእሱ መሸለም ለእኔ ትልቅ ነገር ነው።
ታያለህ፣ በሚቀጥለው አሳያለሁ ምናምን አትይውም?
አላልኩም። በጣም ደስቴ ነው። እንደውም ያንሰዋል እላለሁ ከነበረበት ከከፈለው መስዋዕት አንጻር
አዎ፣
በጣም ይወደዋል ስራውን እና ኖሮበታል እዚህ ስራ ላይ እና በጣም
ወደ 80 ምናምን የሚሆኑ ፊልሞች ላይ ሰርቷል አይደል? እሱ ቀላል የሚባል ስራ አልሰራም።
አዎ
ስለዚህ እሱ ወደ 80 እሷ ወደ 30 100 ቤት ገብታችኋል እና የኢትዮጵያ ፊልሞች በ monopoly አልያዛችሁም።
ቀላል እየደረሱበት
እግዚአብሔር ይመስገን እንግዲህ እንሰራለን፣ ገና እንሰራለን ብለናል።
በጣም ደስ ይላል። አዎ፣
አንድ ላይ አንድ ፊልም ላይ አንድ ላይ የሰራችሁበት ስራ አለ ማለት እንደ በጣም ሁለት ጎበዝ makeup artist ኦች አንድ ፊልም ላይ በአንድነት ሲሰሩ ሊሰሩት የሚችሉትን ስራ መገመት ቀላል ነው።
አዎ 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 ሰርተናል። እሱም በጣም crowded የሆኑ ስራዎች ነበሩ። አሜን ላይ፣ ቤቴሌም ላይ፣ ባለፈው የታጨበት የተሸለመበት የመሀን ምጥ የሚባሉ ፊልሞች ላይ አንድ ላይ እኔ ረዳት ሆኜ እሱ በዋናነት ሰርተናል እና በጣም ደስ ይል ነበር።
ቤት ስትገቡ ደግሞ አንቺ ዋና እሱ ረዳት እየሆናችሁ
ቅድም እየተጫወትን ነበር አይደለ መስዬ? እና ሁለታችሁም በዚህ ዘርፍ ውስጥ ነው ያላችሁት እና ምን አልሽኝ?
አዎ አዎ
የገረመኝ ነገር ላንገናኝ ሁላ እንችላለን። አንድ ወር እኔ ሌላ ቦታ፣ እሱ ያን ያህልም ሊፈጅበት ይችላል። ሌላ ቦታ አንዳንድ ፊልም ይዛችሁ የተለያየ ቦታ በየሀገሩም ልትሄዱ ትችላላችሁ ምናምን።
አዎ
በትዳራችሁ ላይ የሚፈጥረው ተጽዕኖ እንዴት ነው? እስቲ ምን ይመስላል ንገሪኝ።
አዎ፣ ሁለታችንም ወደነው ስለምንሰራ የ understanding ኡም ነገር አለ፣ ማለት ልፋት አለው። የሀገራችን ፊልም ኢንዱስትሪው ራሱ ልፋት አለው እና ክፍለ ሀገር መውጣት አለ፣ ማምሸት አለ፣ ማደር አለ። ያው ሙያው ስላለው እሱም ስላለ እኔም ስላለው የመረዳዳቱ ነገር ይኖራል። ስለዚህ ደስ ብሎት ነው እንደውም support ያደርገኛል፣ ማለት ይሄም እንዲህ ቢሆን script ሲመጣ የመናበቡ ነገር ይኖራል። ይሄን እንዲህ ብትሰሪው፣ ይሄኛው እንደዚህ ብታደርጊው ማለት ነገር ይኖራል እና ለእኔ በጣም ትልቅ ጥቅም አለው እሱ ሙያ ውስጥ መኖሩ ማለት ነው።
እንጂ ምንም የጎዳኝ ነገር የለም። በኑሮዬም ደስተኛ ነኝ።
ከወር በኋላም ቢሆን ትገናኛላችሁ።
አዎ እውነት ነው።
ያው ዞሮ ዞሮ ቤታችሁ ደስ ይላል።
አዎ
አቢጊያ የምትባል በጣም የምትል ልጅ አለችሽ፣ ቀላቅለሻታል ወደ ትወናውም ደስ ይላል።
አዎ አዎ
በቅርቡ እንደውም ፊልም ምንድን ነው ሙዚቃ ላይ ሰርታለች ክሊፕ ላይ።
ክሊፕ ላይ አዎ መድኃኒት የሚል አቡ ነው ያዘጋጀው። Directing ኡ makeup እኔ ነኝ የሰራሁት። ዘፈኑን ስለወደድ ነው እና ሊገልጽ ይችላል ልጃችን ብትሳተፍበት ብለን እሷም በጣም ስለምታይ ቤት ውስጥ ስንሰራ ሜካፕ ፊልም ስናይ ምናምን ስለምታይ ይሄ የመሳብ ነገሩ አላት እና እስቲ
አይ ወደፊት ዝም ብዬ ሳስበው
ሲያው
ለሶስት
እንግዲህ እሷ እናት makeup artist፣ አባት makeup artist፣ ልጅ ስትመጣ እንዳለ ቤቱ የሜካፕ ቤት፣ ሳሎኑ መኝታ ቤቱ ሜካፕ መስሪያ ሊሆን ይችላል።
ደስ ይላል።
አዎ
በ art ውስጥ ያለ ቤተሰብ ነው። በጣም ደስ ይላል።
አዎ ደስ ይላል።
አሪፍ ነው። አሁን የውጩን ዓለም ፊልም ላይ ስንመለከት makeup artist ኦች በጣም እንዲሁ ስናያቸው ለማመን የሚከብዱ ትልልቅ ሜካፖች አሉ እና እነሱን ለመስራት እኛ ሀገር ያለው challenge ምንድን ነው? አሁን የሚከብዳችሁ እናንተ የኢትዮጵያ ፊልም ላይ ያንን apply ለማድረግ የሚከብደው ሜካፕ ምን አይነት ሜካፕ ነው? እንደ በደንብ ጠለቅ ያለ እውቀት ስለሌለን ተመልካቾችን በደንብ መረጃ እንዲያገኙ።
Okay okay የሚከብድ ሜካፕ ምለው የለም። ሁሉም ይሰራል። ምክንያቱም script አይጻፍም። Special effect ነው። በጣም interested ነኝ special effect የመስራት ውጮቹ እንደሚሰሩት አንገት ሲታረድ፣ እጅ ሲቆረጥ፣ እግር ሲቆረጥ ይሄ special effect ይባላሉ እና እሱን መስራት አያቅተንም፣ እኛ እንሰራለን፣ እየሰራንም ነው። ግን script ይጻፋል ወይ? ደራሲዎቻችን ጽፈው ሲያመጡ script ኡን ሲሰጡን ነው ምንሰራው እና ምኑን ነው ካልመጣልን አንሰራም ማለት ነው።
በዛ ላይ የምትሰሩት
ያው script ይወስነዋል፣ የሚመጣልን script ይወስነዋል እንጂ የሚከብድ ሜካፕ የሚከብደንም ቢመጣ እንወጣዋለን እንጂ ከውጮቹ ጋር ምንም አሁን ላይ ምንም የለም።
የምታንሱበት ነገር የለም።
አዎ የሚታይ ነገር ነው። ምክንያቱም የተለያዩ ፊልሞች ላይ ከነሱ ያልተናነሰ ነገሮች እያየን ነው።
በጣም ደስ ይላል።
አዎ
ሜካፕ ደግሞ ቅድምም እያወራን ነበረ በድጋሚ ከትወናው በላይ አግንኖ ነገሮችን ገጸ ባህሪያቶችን በደንብ እንዲወጡ የሚያደርግ ነገር አንዱ ሜካፕ ነው።
አዎ አዎ
በደንብ እያየን ነው ያለውን ነገር ጥሩ መጥቷል እንዳልሽው የሜካፕ ኢንዱስትሪ እያደገ ነው ብለን እናስባለን። ከባለቤትሽ ጋር makeup school የመክፈት እቅድ አላችሁ ይባላል።
አዎ ሀሳቦች አሉን። የተወሰኑ ተማሪዎችንም እያስተማርን ነው። በሰፊው እንግዲህ የሜካፕ ትምህርት ቤት የመክፈት አላማ አለን። አንዳንድ ነገሮች አሉ፣ የፍቃድ ጉዳይ ምናምን፣ እሱን ጨርሰን እንግዲህ ወደፊት የማይቀር ነገር ነው። በስራችን የራሳችን ሰዎች አሉ፣ የራሳችን ተማሪዎች መልመድ የሚፈልጉ እኛ ጋር እየመጡ እየሰጠናቸው ነው ኮርሱን እና ወደፊት dream አለን።
ደስ ይላል። እውቀታቸውን share ማድረግ ቀላል ነገር አይደለም። አገራችን ላይ ደግሞ እንደዚህ አይነት ትምህርት ቤቶች በጣም ያስፈልጋሉ።
እውነት ነው።
ገና ነው አለ ማለት አይቻልም።
ለቀጣዩ generation ም እውነት ነው የፊልም ኢንዱስትሪውን ለማሳደግ በእያንዳንዱ ዘርፍ እንግዲህ በ videography፣ በ editing የሚያስተምሩ ትምህርት ቤቶች እንዳሉ ሁሉ በሜካፕ የሚያስተምሩ ሊኖሩ ይገባል።
አዎ አዎ እውነት ነው።
እንደው አንድ ጥያቄ ልጠይቅሽ እስኪ።
እሺ
ሜካፕ ስትሰሩ እንደው በአጋጣሚ የሆነ ሰው የምትቀቡት ሜካፕ አልስማማው ብሎ ፊቱ ተቆጥቶ ያስደነገጣችሁ የሆነ አደጋ ገጥሟችሁ ያውቃል?
እግዚአብሔር ይመስገን እስከ ዛሬ ሁለታችንም ገጥሞን አያውቅም። ምክንያቱም script ኡ እናያለን፣ ምን እንደምንሰራ መጀመሪያ ተዘጋጅተንበት እንመጣለን። ከመሰራቱ በፊት አንድ actor or ደንበኛችን የፊቱን type እንጠይቃለን። ምን allergic እንደሚሆንበት ምን እንደማይስማማው እንጠይቃለን። ከሱ በመነሳት ነው የምንጠቀመው ሜካፑ እና እስከ ዛሬ እግዚአብሔር ይመስገን ምንም የገጠመን ችግር የለም።
እሺ ይሄን ሁሉ ፊልም ላይ ስትሰሪ፣ ይሄን ሁሉ ሰው ስትሰሪ እንደው ያስቸገረሽ ባህሪ እኔን እንደዚህ አታድርጊ እንደዚህ ነው ምናምን የሚልሽ ሰው የለም?
ወይ አላጋጠመኝም እስከ ዛሬ።
አመለሸጋ ናቸው ሁሉ የቀባሻቸውን ነው የሚቀበሉት በይ።
አዎ እስከ ዛሬ ሁሉም አመስግነውኝ እግዚአብሔር ይስጣቸው። ሁሉም አመስግነውኝ ተደስተው በስራዬ ስራዬንም ተጠንቅቄ ነው የምሰራው። ለስራዬ ትልቅ ክብር አለኝ። ተጠንቅቄ ነው የምሰራው እና ሁሉም ወደውልኝ ነው እስከ ዛሬ ስሰራ ይኸው ደርሻለሁ። እንግዲህ
ቅድም ያንቺን ምስል እያሳየሽኝ ነበረ፣ ምን እንዳስመሰልሽው ፊትሽን ተመልካቾችም ይፍረዱ። እንደዚህ ሰርተሻቸው፣ እንደዚህ የሚያስፈራ ገጽታ ሰርተሻቸው በመስታወት ስታሳያቸው በጣም የደነገጠ ሰው የለም?
አዎ፣ በጣም እንትን ላይ እንደው ያልታሰበው የሚል ፊልም ነበርና ቅድስት እሷን ነበር ምሰራት እና የእብድ character ነው። Almost character ኡ እብድ ሆናለች እና አንድ ጓደኛዋ በምንቀርጽበት ቦታ ታልፋለች እና አየቻት፣ አላወቀቻትም። ማለት ፊልም የተቀረጸ ነው። በጣም ወዳጇ በጣም የቅርቧ ናት እና አላወቀቻትም። እዛ ጠርተን ምናምን ኧረ ቅድስት ናት እኮ ምናምን ተባለች ማለት ነው። በቃ ጮኸች፣ ልታምን አልቻለችም ማለት እሷ already አዎ በቃ የእውነት እብድ ምናምን የመሰለቻት እና እንዲህ አይነት አጋጣሚዎችም አሉ።
የእውነት ያበደች መሰለህ።
ማለት የቅርብ ሰዎችን ስታመጪና ስታሳያቸው።
በዚህ አጋጣሚ ደግሞ ስራችሁ ምን ያህል ተጽዕኖ እንደሚፈጥር የፊልሙ ዓለም ላይ ይመሰክርላችኋል እኮ ይህም አጋጣሚ።
አዎ
በጣም የምትወጂው ወይንም የምታደንቂው role model ሽ ልታደርጊው የምትችይው makeup artist ማን ነው? ከሀገራችን ብቻ ከአንቺና ከሱ ውጭ
ባለቤቴ።
እሱማ ባለቤትሽ ነው፣ ከባለቤትሽ ቀጥሎ ነው ያልንሽ።
አይ ባለቤቴ
ምን ክብር እንሰጣጣ የሚለው ነው።
ባለ አይ ማዳለት። አዎ አሁን ላይ ብዙ ሜካፕ አርቲስቶች አሉ። ለሁሉም respect አለኝ። ምክንያቱም የሀገራችን የሜካፕ ጥበብ በጣም አድጓል። Already በማደግ ላይ ነው፣ በማደግ ላይ ነው እየተባለ አሁን በሁለት እግሩ ቆሟል ብዬ እመሰክራለሁ። ብዙ እየተሰሩ ያሉ ጥበቦች አሉና በዚህ አጋጣሚ ሁሉን ሜካፕ አርቲስቶች respect እሰጣለሁ። አንደኛ role model ግን makeup artist ታደሰ ንጉሱ አቡ ባለቤቴ። ምክንያቱም በጣም ከዚህ ሙያ ውጪ ሊኖር ሁላ የሚችል አይመስለኝም ከመውደዱ የተነሳ ማለት ነው። እና ጥበብ ትክፈልክ እላለሁ በዚህ አጋጣሚ።
እኛም ጥበብ ይክፈለው ነው የምንለው።
እኛ ምስጋናችንን አድርሰናል ለሰራው ስራ ባለቤትም እኛም የፊልም ተመልካቾችም በዚሁ አጋጣሚ ለሰራው ስራ ምስጋናችንን አድርሰናል። ባለበት እንግዲህ ምስጋናውን ተቀብሎ እርግጠኛ ነኝ ከመቀመጫው ብድግ ብሎ
አዎ አዎ።
በዚህ ሙያ ውስጥ ግን አንድ ሰው መስራት ቢፈልግ ምንድን ነው የምትመክሪው?
እዚህ ሙያ ውስጥ መጀመሪያ ትዕግስት፣ ሜካፑን መውደድ፣ ጥበብን መውደድ፣ ለሙያው respect የምትሰጪው ስትወጂው ነው ስራውን። ምንም ቢመጣ አትበገሪም። ሙያውን ስትወጂው ብዙ መስዋዕትነቶችን ትከፍያለሽ እና ምንም የሚጠይቀው መስፈርት የለም። መጀመሪያ መውደድና መውደድ፣
ወደ art ኡ መምጣት ነው።
አዎ ጥበብን መውደድ፣ respect መስጠት፣ ለሙያው ክብር መስጠት።
Art ን ካልወደዱት ለነገሩ።
መጀመሪያ ሙያሽን ስታከብሪው ራሱ ያከብርሻል፣ መልሱንም ታገኘዋለሽ። እና
የእናንተ ትምህርት ቤት አሁን ሊከፈት ነው ማለት መንገድ ላይ ናችሁ። እንዲሁ ከዛ ውጭ ግን የሜካፕ ትምህርት ቤት ሀገራችን ውስጥ ምንም የለም ማለት ይቻላል።
እስካሁን የለም። ያው ፀጉር ቤት፣ የፀጉር ቤት ሜካፕ፣ የፊልም ሜካፕ የለም እስካሁን።
እንጂ የፊልም ሜካፕ የለም።
ያው ሁላችንም
ስለዚህ መጀመሪያዎቹ ነው የምትሆኑት።
በራሳችሁ ጥረት
በየጥረት ነው እዚህ ላይ የደረስነው እና ይሄ special effect ምናምን የምትላቸው ነገሮች የሉም ሀገራችን ላይ።
Yeah.
እና ወደፊት እንግዲህ dream ኣችን ነው ከእግዚአብሔር ጋር።
material ኦች አሁን እንደፈለጋችሁ ታገኛላችሁ ሀገር ውስጥ አሁን ሜካፕ የሚሰራበት አስፈላጊ የምትሏቸው ነገሮች በቀላሉ የሚገኙ ናቸው ወይስ እንደው ጠፍቶባችሁ እንደዚህ ከውጭ ለማስመጣት ተደዋውላችሁ ታውቃላችሁ?
አዎ ሀገር ውስጥ ምንም የምጠቀመው እቃ የለም። ሁሉንም ከውጭ ነው የምናስመጣቸው። ምክንያቱም እዛ ብዙ አማራጮችም አሉ፣ ብዙ ነገሮችም ስላሉ ከዛ ነው የምናመጣው። Order እናደርግና እናስመጣለን። ከዛ ባሉ material ኦች ነው የምንጠቀመው። ሀገር ውስጥ በጣም የለም፣ ምንም የለም ማለት ትችላለህ።
ምንም።
ማለት የ beauty makeup ኦች ሊኖሩ ይችላሉ። የፊልም special effect የሚሰራበት material ኦች ግን የለም፣ already የለም ማለት እችላለሁ። Beauty makeup ኦች፣ የፀጉር ቤት ሜካፖች ልናገኝ እንችላለን በቀላሉ። ፊልም የምንሰራበት ሜካፖች ግን ስለሌሉ ከውጭ እያስመጣን ነው እየሰራን ያለ ነው።
አሁን ስላለንበት በተለይም አሁን የኢትዮጵያ ፊልም ኢንዱስትሪ መጀመሪያ ኢንዱስትሪ ይባላል ወይ እያሉ የሚከራከሩ የኢትዮጵያ ፊልም ባለሙያዎች አሉና ግን እንዲሁ የፊልም ኢንዱስትሪ እንበለውና በደንብ compete ማድረግ ይችላል አሁን ከውጮቹ ጋር?
አሁን በሜካፕ ጥሩ እየተሰራ ከመጣ፣ በ color ደረጃ እንግዲህ cinematography ው ካደገ፣ ሜካፑ ከተሰራ፣ እንትን ድርሰቱ ላይስ ማለት ፊልም ውስጥ ስላለሽ መግለጽ ትችላለሽ ብዬ ነው። እና የኢትዮጵያ ፊልም አሁን ምንድን ነው የሚጎለው? ከሌሎቹ ጋር ለመወዳደር ዓለም አቀፍ ለመሆን ምንድን ነው የሚጎለው?
አሁን ላይ እንደ ቢዝነስ ነው እየተሰራ ያለው። አንደኛ የሀገራችን ፊልም ኢንዱስትሪን ወደኋላ እያስቀረው ያለው እንደ ቢዝነስ የሚሰሩ ፊልሞች እየቀደሙ መጥተዋል። ማለት comedy stuff ነው ማለት 200,000 ብር ባወጣ ነገ 300,000 ብር፣ 400,000 ብር ይሆንልኛል ብለው የሚመጡ ፊልሞች እየበዙ ስለሆነ ትንሽ የመቀዛቀዙ ነገር አለ። የሀገራችን ፊልም ኢንዱስትሪን ወደኋላ የመጎተት ነገር አለ። ቢዝነስን አስቦ ሲመጣ ማለት ነው። ኢንዱስትሪን ጥበቡን አስበህ ነገ ትልቅ ነገር አስተላልፋለሁ ብለህ የምትሰራው ፊልም ወደኋላ እየቀረ እየተጎተተ ይመጣል። ስለዚህ እሱን ወደኋላ እያስቀረ ነው ያለው። ይሄ comedy stuff ቢዝነስን አስበው ነጋዴዎች ሲገቡበት ጥበብ ወደኋላ እየቀረ ያለው በሱ አማካኝነት ይመስለኛል።
ስለዚህ የኢትዮጵያ ፊልም ያስቀረው እንደዚህ ለቢዝነስ የሚሰሩ ሰዎች ናቸው፣ ለፕሮዲውሰሮች ነው መልዕክቱ አይደለ?
አዎ፣ እንግዲህ አሁን ላይ በተለይ በፊልሙ ኢንዱስትሪ ያለው ነገር ብዙ ሰው እንደዚህ ነው የሚለው። የይድረስ ይድረስ የሆኑ ስራዎች ናቸው በብዛት የምናያቸው።
እውነት ነው። አዎ።
ድሮ ተጨንቀው ተጠበው የሚሰሩትን ነገር አሁን ላይ አናየውም።
አዎ።
ግን የሚበረታታ ነገር ነው። እንግዲህ በኪነ ጥበብ ውስጥ ያለ ነገር ሲያድግ ነው ሀገር አብሮ የሚያድገው። በጣም ደግሞ ትልቅ ተጽዕኖ ፈጣሪ ናቸው በዚህ ሙያ ውስጥ ያሉ ሰዎች በተለያየ ዘርፍ።
እውነት ነው።
ስለዚህ እንግዲህ እባካችሁ
ፕሮዲውሰሮች እንዲሁ ለጥበብ ስትሉ
እባካችሁ ለጥበብ ስንል፣ ለሀገር ስንል፣ ለሙያው ክብር ስንል፣ ለሁሉም ነገር ስንል አይደል ስራው ጥራቱን ጠብቆ ቢቀጥል ቢያድግ እናበረታታለን።
ለጥበብ ስሩ። እውነት ነው።
በመጨረሻ ግን መስዬ የምትይው ነገር ካለ እኛ በመጨረሻ መልካም እድል ነው የምንመኝልሽ።
በጣም አመሰግናለሁ። በመጀመሪያ እናንተን አክብራችሁ ስለ ሜካፕ ጥበብ እንዳወራ ስለጋበዛችሁኝ እግዚአብሔር ያክብርልኝ እላለሁ። በጣም አመሰግናለሁ ስለ ምኞታችሁም thank you። በመቀጠል ውዱ ባለቤቴ makeup artist ታደሰ ንጉሱ፣ እግዚአብሔር እጆችን ይባርክ፣ ትዕግስትን ይስጥክ። አንድ ቀን ትልቅ ነገር ይመጣልና በዚህ አጋጣሚ ላመሰግን እፈልጋለሁ። ቤተሰቦቼ thank you ማለት እፈልጋለሁ። ሁላችሁም ጥበብ ላይ ያላችሁን ላመሰግን እፈልጋለሁ። Thank you።
እኛም መስዬ በጣም ነው የምናመሰግነው። በናሁ ቴሌቪዥን ስም እዚህ ድረስ አክብረሽን መተሽ የእሁድ የመዝናኛ ፕሮግራም የክብር እንግዳችን ስለሆንሽ በጣም ነው የምናመሰግነው።
አመሰግናለሁ።
በድጋሚ መልካም እድል።
አሜን።
መልካም እድል ይላል።
Thank you።
Thank you.